እንዴት አምሽታችኋል የተወዳችሁ ተመልካቾቻችን፣ ከምሽቱ 2 ሰዓት ሆኗል። የኢቲቪ ዜና 57ን መከታተላችሁን እንደቀጠላችሁ ነው። ሮዛ መኮንን ዜናዎቹን ወደ እናንተ የማደርስ ይሆናል። አበይት ጉዳዮቹን ላስቀድም። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በደቡብ ኢትዮጵያ ክልል ጎፋ ዞን በደረሰው አደጋ የተጎዱ ዜጎችን በስፍራው በመገኘት አጽናንተዋል። የመንግስት ተጠሪ ሚኒስትሩ ተስፋዬ በልጅጌም ተጎጂዎችን ለማገዝ እየተሰራ መሆኑን ገልጸዋል። ሀገራዊ ምክክሩ የታለመለትን ሀገራዊ አንድነት ማምጣት እንዲችል በአጀንዳ አሰባሰብ ሂደት የሚሳተፉ የማህበረሰብ ተወካዮች ጠቃሚ አጀንዳዎችን በማቅረብ ኃላፊነታቸውን እንዲወጡ ኮሚሽኑ ጥሪ አቀረበ። በቤንሻንጉል ጉሙዝ ክልል የአጀንዳ ልየታ ስራም ተጀምሯል። ከውጭ የሩሲያ ድሮኖች ያለምንም ክልከላ ድብደባ እየፈጸሙ መሆናቸውን ዩክሬን አስታወቀች። የሚሉት አበይት ጉዳዮቻችን ናቸው። ኢቲቪ ዜና 57 ቀጥሏል። በጎፋ ዞን በደረሰው አደጋ ዙሪያ በርካታ ዘገባዎችን ወደ እናንተ የምናደርሳችሁ ይሆናል። አብራችሁን ቆዩ። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በኬንቾ ቀበሌ በደረሰው አደጋ የነፍስ አድንና አስከሬን የማፈላለግ ስራው ቀጥሏል። ሪፖርተራችን አስረሳ ወገሼ የአካባቢው ማህበረሰብ እያደረገ ያለውን ርብርብ ምን እንደሚመስል በተከታዩ ዘገባ አድርሶናል።
በደቡብ ኢትዮጵያ ክልል በጎፋ ዞን ጎፋ ገዜ ወረዳ ኪንቾ በተሰኘው ቀበሌ ከሰሞኑ ያጋጠመው የመሬት መንሸራተት አደጋ እንግዲህ በርካታ ንጹሐን ዜጎች ሕይወታቸውን እንዲያጡ ምክንያት ሆኗል። ዛሬም ከማለዳው ጀምሮ ይሄው የነፍስ አድን ስራ እንግዲህ በከፍተኛ ደረጃ ሰፊ ርብርብ እየተደረገበት ነው የሚገኘው። የአካባቢው ማህበረሰብ በዚህ በመሬት መንሸራተት አደጋ ሰለባ የሆኑ የህብረተሰብ ክፍሎች ላይ የነፍስ አድን ስራና የአስክሬን ማፈላለግ ስራው ላይ ሰፊ ርብርብ እያደረገ ነው የሚገኘው። የኪንቾ ቀበሌ ነዋሪዎች እንግዲህ ቤተሰቦቻቸውን ለመፈለግ የነፍስ አድን ስራ ለመከወን የሚያደርጉት ጥረት በዚህ መልኩ ነው እየተከወነ የሚገኘው። እንደምትመለከቱት አካባቢው እንግዲህ እጅግ በጣም ምቹ ያልሆነ ነው። የመሬት መንሸራተት አደጋውን በዛ ምክንያት የመጣ ነውና ከዚህ ጋር ተያይዞ የአካባቢው ማህበረሰብ የጠፉ ቤተሰቦቻቸውን ለማግኘት ከማለዳ ጀምሮ ያለምንም መታከት ያለ እረፍት እዚህ ቦታ ላይ በቁፋሮ እያሳለፉ ነው። አልፎ አልፎ እንግዲህ በሚደረገው ቁፋሮ በርከት ያሉ የቤተሰብ አባላት ቤተሰቦቻቸውን እያገኙ አስከሬን ወደ ማረፊያ ቦታ ሲሸኙ ማስተዋል ችለናል። አሁንም ቢሆን እንግዲህ እዚህ እንደምትመለከቱት የአካባቢው ነዋሪዎች ቤተሰቦቻቸውን ለማግኘትና የነፍስ አድን ስራውን ለመከወን በሰው ኃይል ብቻ ይህንን እያከናወኑ ይገኛሉ። በእርግጥ እጅግ በጣም ከባድ ነው። የመሬት መንሸራተት አደጋው ሰፊ ቦታን የሚሸፍን ነው። እዚህ ሰፊ ቦታ ላይ ደግሞ አስከሬን በየትኛው አካባቢ ላይ እንዳለ አይታወቅምና የአካባቢው ማህበረሰብ በይሆናል የተለያዩ ቦታዎችን እየቆፈረ ቤተሰብን ለመፈለግ ሰፊ ርብርብ እያደረገ ነው የሚገኘው። ይሄ ደግሞ በሰው ኃይል ብቻ ለመከወን እጅግ አስቸጋሪ ከመሆኑ ጋር ተያይዞ የአካባቢው ነዋሪዎች አሁንም ደጋግመው የሚጠይቁት የተሻሉ አማራጮች መመቻቸት ከቻሉ አስከሬናችንን የቤተሰብ አባልን ብናገኝ በሚል ደጋግመው ይጠይቃሉ። ያለው አደጋ ግን እጅግ በጣም አስከፊ መሆኑን መታዘብ ችለናል።
ከዚሁ ጋር ተያይዞ በደቡብ ኢትዮጵያ ክልል ጎፋ ዞን የደረሰው አደጋ ላይ ሰፊ ርብርብ እንዲደረግ የአካባቢው ነዋሪዎች ጠይቀዋል። በነዋሪዎቹ ሰው ኃይል ብቻ እየተከወነ ባለው የአስከሬን ማፈላለግ ስራ ላይም እየተሳተፉ ነው። ሪፖርተራችን አስረሳ ወገሼ አስተያየታቸውን አሰባስቧል።
መጀመሪያ ዙር የወደሙ ቤተሰቦች ሙሉ እስካሁን ድረስ አልተገኙም። አሁን ግን ሰው እስከ ዛሬ የተገኙትን የቀበረ የቀበረ የቀበሩ ናቸው። አሁን ያላገኙትም የለቀሰን የፈላለገን የቆፍረን ነው።
እኛ ሁላችን መተን እየለፋን እየተቸገረን ወረዳው ዞኑም ከክልል ያው የመጡ ሰዎችም ደግሞ ስላሉ በጣም እየደከሙ የሰው ኃይልም ወረዳው ደግሞ ዞኑን ጠይቋል። ማሽን ምናምን ብሎም ሲጠይቅ ማሽንም ደግሞ ለመግባት መንገድ ስለሌለ በጣም ተቸግሮ ማረሚያ ቤት ያሉ ሰዎችንም ደግሞ ዞን ሰዎችም ትብብር እያደረጉ እየደከሙ እስከ ዛሬ የተገኙ ሰዎች ተገኙ፣ ያልተገኙም ደግሞ ብዙ ያው ያለ ሰዎች እዚህ ያው በናዳ ውስጥ አሉ ማለት ነው።
አብዛኛው ደግሞ አሁን ያልተገኘ ቤተሰብም ያለ 8 7 ባለቤት የጠፋ አለ፣ ልጅ የጠፋ አለ፣ ታላቅ ልጅ የጠፋ አለ፣ ህፃናት የጠፉ አሉ፣ እርጉዞች የጠፉ አሉ። ጉዳቱ በጣም ከባድ ስለሆነ ይሄንን በጣም ከባድ ደረጃ ላይ ነው ያለ ነው። ግማሹ አሁን አስከሬን የወጣው ራሱ ላይ ያልተቀበረበት ሁኔታ አለ። ቤት ወስዶ የሚቀብረው ያጣ ቤተሰብ አለ። ቤተሰብ ያጣ ማለት ነው። ማልቀሻ ራሱ የለም፣ የሚያለቅስ ሰው የለም ራሱ ለመቅበር እንኳን ቀርቶ ማለት ነው። የሚያለቅሰው አንድ ሰው ብቻውን ቆሞ የሚያለቅስ ቤተሰብ አለ።
ዛሬም ጠዋት የኔ እናት ነች የተገኘችው። ያገኙት አስከሬኑን ወስዶ በየግሉ ቤት እየለቀሱ ነው። ሰው ሰፈር የለም፣ ሰው የለም። አካባቢው ሙሉ ችግር ውስጥ ገብቷል። ሰው ተቸግሮ ወደ ችግር ውስጥ ነው ያለው። አሁንም ከመንግስት እርዳታ እንፈልጋለን።
የኔ ነው የከሌ ነው የሚል የለም። ሁሉም እየተረባረበ እየሰራ ነው ያለው። ሁሉም እየተረባረበ እየሰራ ነው። የከሌ አስከሬን ነው የሚል የለም፣ የኔ አስከሬን ነው የሚል የለም። አሁን ያልተገኘ ቤተሰብ አለ። አሁን ፍለጋም ራሱ ሁሉም የአንዱን ካገኘ የማን ነው ብሎ ጨርቁን አውጥቶ አሳይቶ ነው እያስረከበ ያለው። ህብረተሰቡ ርብርቡ በጣም ደስ የሚል ነው። ማሽን ለማስገባት መንገዱ እንደምታዩት ነው። ህብረተሰቡ በቃ ይህንን እንጨቱን ከላይ እያነሳ ሰው ተጠቅልሎ እዛ ውስጥ ተወሽቆ ያለበትን በዶማ እያወጣ ነው ያለው። ውሃ አለ። ውሃውን ገና እንደገና ውሃ እያሳየ ይሄ የተረገጠውን ድንጋዩን ከላይ እያነሳ ነው አስከሬኑን እያወጣ ያለው። በጣም በጣም ያማል። በጣም በጣም የሚያስቸግር ሁኔታ ላይ ነው ያለው።
እስካሁን ድረስ በጣም እየተሰራ ያለው አሁንም ራሱ ብዙ አስከሬኖች ስላሉ አሁንም ሌላ ሰው ኃይልም ያስፈልጋል።
አሁንም ቀጥለናል። የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በደቡብ ኢትዮጵያ ክልል ጎፋ ዞን የተጎዱ ዜጎችን ለመደገፍ መንግስትና በየደረጃው ያለ ሕዝብ ርብርብ ያደርጋል አሉ።
ሁላችንም በጣም አዝነናል። ወላጆቻቸውን ልጆቻቸውን ያጡ፣ ወንድም እህቶቻቸውን ያጡ ሁሉ አሉ እዚህ በመካከላችን። እግዚአብሔር ከላይ ከሰማይ የሆነ መጽናናት ለሁላችንም ይስጠን። በተለይ ደግሞ ለቤተሰብ ልዩ መጽናናትን እግዚአብሔር ይስጣችሁ። ዛሬ ብዙ ነገር ለመናገር አይደለም፣ ቦታው ላይ ተገኝተን የሐዘኑም ተካፋይ መሆን ስለሚገባን በእናንተ መካከል እኔም ወንድሞቼም እህቶቼም ሁሉ ተገኝተናል። ሁላችንም እግዚአብሔር ያጽናናል። ከዚህ በላይ ማለት የሚችለው ነገር ስለሌለ በቀጣይ ደግሞ በሚሰራው ስራ ሁሉ በዚህ አካባቢ ተመሳሳይ አደጋ እንዳይከሰት በሰው አቅም፣ በመንግስት አቅም፣ በአመራር አቅም ማድረግ የምንችለውን ነገር በሙሉ የፌዴራል መንግስት ከክልሉ መንግስት ጋር ከዞኑ አስተዳደር ጋር ሆነን አሁንም ስራ ጀምረናል። በቀጣይም የምንሰራ ይሆናል።
በደቡብ ኢትዮጵያ ክልል ጎፋ ዞን የተጎዱ ዜጎችን ለማገዝ መንግስት እየሰራ መሆኑንም በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ ገልጸዋል። ሚኒስትሮች፣ የፌዴራል መንግስት ከፍተኛ አመራሮችና ሌሎችም አካላት አደጋው በደረሰበት ስፍራ በመገኘት ተጎጂዎችን አጽናንተዋል። የደረሰው አደጋ የመላ ኢትዮጵያን ልብ የሰበረ ነው ያሉት ተስፋዬ በልጅጌ ተጎጂዎች እንዲጠናከሩ ጠይቀዋል።
በሰው ልጆች ታሪክ መከሰት የሌለበት ነገር ተከስቷል የምንልበት አንዱ ምክንያት እንደ ቤተሰብ የጠፋ ሰው አለ። እንደ ቤተሰብ በጣም ልብ የሚያደማ ነው። የወጣውን ተቆፍሮ የወጣውን አስከሬን ቀባሪ ጠፍቶ የመንግስት የወረዳ መዋቅር እየቀበረ ያለበት ነገር ሲሰማ በጣም ያመናል። በጣም ያመናል። የያዘን የአይክና ቀበሌያት፣ የያዘን የበድሮ ቀበሌያት፣ የያዘን የገዘ ጎፋ ወረዳ ብቻ ሳይሆን የዞኑን ብቻ ሳይሆን ኢትዮጵያ እያዘነች ነው። ኢትዮጵያ እያዘነች ነው። ለዚህ ነው ክቡር ጠቅላይ ሚኒስትራችን ትናንት አንድ ዝግጅት ላይ ተገኝተው እንደ ሀገር የህሊና ጸሎት አስደርገው ፕሮግራማቸውን ያስጀመሩት። ስለዚህ እንደ ሀገር ያጋጠመ ችግር ነው ብሎ መንግስት ያምናል።
ሪፖርተራችን አስረሳ ወገሼ እንደዘገበው በአካባቢው ተመሳሳይ አደጋዎች እየተደጋገሙ መሆኑን ችግሩን በዘላቂነት ለመፍታት መንግስት የአጭርና የረጅም ጊዜ እቅድ ይዞ እየሰራ መሆኑንም ተስፋዬ በልጅጌ ገልጸዋል።
እንደዚህ አይነት ነገር በየጊዜው መደጋገም ስለሌለበት ምን እንስራ የሚለውንም ነገር በጥናት ለይቶ ለመስራት ከፍተኛ ርብርብ እየተካሄደ ነው። ስለዚህ የመጀመሪያው ማጽናናት፣ የሞቱትን መቅበር፣ ነፍሳቸውን ይማር ብሎ የቀረውን ቤተሰብ ማጽናናት ላይ በጋራ መንግስት እስከ ላይ እስከታች እየሰራ ነው። የተረፉትን ደግሞ የማቋቋምና ፈጣን የእርዳታ፣ ፈጣን የድጋፍ፣ ፈጣን ለሰዎች ህይወት የመድረስ ስራ ሕክምናን ጨምሮ ለተረፉ ሰዎች ደግሞ የማድረግ ስራ እንደዚሁም ተጠናክሮ ይቀጥላል። ከሁሉም በላይ ደግሞ በቋሚነት እንዲህ አይነት ችግር እንዳይከሰት ምን ይሰራ የሚለውንም በተመለከተ በጥናትና በእቅድ ለመስራትም መንግስት እየሰራ ነው የሚገኘው።
ዘገባዎቻችን ቀጥለዋል። በጎፋ ዞን በደረሰው የመሬት መንሸራተት ዙሪያ ተጨማሪ ማብራሪያ ሊሰጡን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አምባሳደር ሽፈራው ተክለማርያም በቀጥታ ስልክ መስመራችን ላይ አግኝተናቸዋል። ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። እንዴት አምሽተዋል አምባሳደር?
ደህና አመሻችሁ።
ሰላም አምሽተናል። በአራት ማዕዘን ዜናችንም እንግዲህ የደረሰውን አደጋ እስካሁን እየተደረገ የነበረውን ድጋፍ መረጃ አጋርተውን ነበር። አሁን ላይ ደግሞ በኢቲቪ ዜና 57 በተለይም ያለው ከሰዓት በኋላም ይሆናል የመደገፍ ስራው ያለበት ሁኔታ ምን ደረጃ ላይ ደርሷል የሚለውን ለመጋራት ነው ወደ እርስዎ የደወልነውና አሁን ያለው ሁኔታ ምን ይመስላል? ምን ደረጃ ላይ ነው ያለው ድጋፉ?
በጣም አመሰግናለሁ። ከተለያዩ አካላት ሲገለጽ እንደነበረ እጅግ ልብ የሚሰብር አሳዛኝ ሁኔታ ነው የተከሰተው። ይህ ሁኔታ ሲከሰት እንግዲህ የመጀመሪያው ከህይወት አድን ስራ መስራት፣ አስከትለን ደግሞ የተፈናቀሉ ዜጎችን መታደግ፣ ከዛም አልፎ ደግሞ በዘላቂነት የሚታዩ ነገሮችን የማየት የመፈተሽ ነው። እንግዲህ እስካሁን ባለን የተጣራ መረጃ መሰረት ወደ 194 አስክሬኖች ተለይተው የወጡበት አለን፣ በስም ተለይተው። ይህም ቁጥር ከትላንት ጀምሮ በየጊዜው እየጨመረ እየመጣ የደረሰበት ነው። በዚህ ቁጥር ላይ በሌላ በኩል ደግሞ ተፈናቃዮች ወደ 600 የሚያክሉ እየጨመረ ሊሄድ የሚችል ተፈናቃይ ቁጥር አለን። እንግዲህ ከሲገለጽ እንደነበረ አካባቢውን ከተለያዩ ስጋቶች የማጽዳት፣ ከተለያዩ ስጋቶች የመከላከል ስራም ተጨማሪ ጉዳትም እንዳይከተል እንዳይከሰት የማድረግ ስራ ትኩረት የሚሰጠው ስለኔ በዚህ መንገድ እየተሰራ ነው። ሁሉም ሴክተር መስሪያ ቤቶች በዚህ ጉዳይ ላይ የሚመለከታቸው እንዲመክሩ ተደርጓል፣ መክረናል። ሁሉም አጋር አካላትም በዚህ ጉዳይ ላይ መክረዋል። ሁሉም አካላት በዛሬው ዕለት በቦታው ላይ ተገኝተው ያሉትን የተለያዩ ሁኔታዎች ስናጠና ስጠና ቆይተዋል። የመጀመሪያው እንግዲህ የመጀመሪያውን እርዳታ የማድረስ ስራ ስለነበረ ምግብ ነክ ድጋፎች በሰፊው እንዲደርሱ ተደርጓል። ምግብ ነክ ያልሆኑ ድጋፎችን በተመሳሳይ በዚህም ወደ በግምት በገንዘብ እንኳ ሲተመን በኮሚሽኑ በኩል ብቻ የሄደውን ስናይ 6.7 ሚሊዮን የሚያክል ብር ወጥቶ 3167 የማህበረሰብ አካላትን መደገፍ የሚያስችል የተለያዩ የእህል አይነቶች እና የምግብ ነክ ያሉ ወደ 100 ኪቶች የተሰራጩበት ሁኔታ አለ። ሌሎችም አካላት ከክልልም ከተለያዩ አጋር አካላትም የሚቀርቡ ድጋፎች አሉ። እንደዛም ሆኖ ትልቁ ስራ ብለን የምንወስደው በሂደት የማቋቋም ስራም ሰዎችን የማረጋጋት ስራም ከአካባቢ ላይ ተጋላጭ የሆነውን ማህበረሰብ እየለዩ ደግሞ የማቋቋም ስራም በተለያዩ ተቋማት እየተሰራ ነው የሚገኘው። ስራው በአጭር ጊዜ የሚሰሩ ስራዎች ቢኖሩም በመካከለኛም በረዥምም እየሆነ ቅድም በአመራሮቻችን ሲገለጽ በነበረ መንገድ የሚፈጸም ነው። በዚህ አጋጣሚ ላነሳ የሚፈልገው የአካባቢው ማህበረሰብ አካባቢዎቹ የተለያዩ ማሽነሪዎች ገብተው የህይወት አድን የነፍስ ፍለጋ ስራ ላይ ለመሰማራት የሚያስችል ሁኔታ የሌለውና እጅግ በጣም ተዳፋት በመሆኑ ምክንያት ሁሉም በሰው አቅም በሰው ጉልበት ነው ሲሰራ የቆየው። በዚህ አጋጣሚ ማህበረሰባችን የመደጋገፍ ባህሉን፣ አመራሩም የመረባረብ ባህሉን አቅሙን አስተባብሮ ሲሰራ ለነበረው ስም በኮሚሽናችን ስም ከፍተኛ የላቀ ምስጋና ለማቅረብ እንፈልጋለን። ድጋፉም እይታውም በሚኖሩ ዳሰሳ ጥናቶች ላይ እየተመሰረተ ተጠናክሮ የሚቀጥል እንደሆነ ለመግለጽ ፈልጌ ነው። ሮዛ።
መልካም አምባሳደር ሽፈራው ተክለማርያም እጅግ አድርገን ነው የምናመሰግነው ለማብራሪያው። በቀጣይ ቀናትም ያሉ ሁኔታዎችን እንደዚሁ ተደጋጋሚ ማብራሪያዎችን የምንጠይቅ ይሆናል። እጅግ አድርገን እናመሰግናለን ለዛሬው ምሽት።
አመሰግናለሁ።
ዘገባዎቻችን አሁንም ቀጥለዋል። በኢትዮጵያ ከሚገኘው የመሬት አቀማመጥ 49% የሚሆነው ለመሬት መንሸራተት ወይም ናዳ ተጋላጭ እንደሆነ የዘርፉ ባለሙያዎች ተናግረዋል። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የጂኦ ፊዚክስ፣ ስፔስ ሳይንስና አስትሮኖሚ ባለሙያዎች ለመሬት ናዳ ተጋላጭ የሆኑ አካባቢዎችን ቀድሞ መለየትና ጥንቃቄ ማድረግ እንደሚገባም ገልጸዋል። የዘርፉ ባለሙያዎችን ሀሳብ አካቶ መሀሪ አለሙ ተከታዩን አዘጋጅቷል።
ኢትዮጵያ የተለያየ የተፈጥሮ አቀማመጥ ያላት ሀገር ናት። ሀገሪቱ ካላት የመልክዓ ምድር አቀማመጥ 49% የሚሆነው ለመሬት መንሸራተት ተጋላጭ እንደሆነ የዘርፉ ባለሙያዎች በጥናታቸው ይገልጻሉ።
የኢትዮጵያ 49%ቱ ከመካከለኛ እስከ ከፍተኛ ደረጃ ለመሬት መንሸራተት የተጋለጠ መሆኑን ከዚህ እንረዳለን። ስለዚህ ምን ማለት ነው? ይሄ ችግሩ የገዘፈ መሆኑን በብዙ የሀገሪቱ አካባቢዎች almost 49% ማለት የሀገሪቱ ግማሽ አካባቢ ለዚህ ችግር የተጋለጠ ከሆነ መፍትሄ አብሮ መምጣት መቻል አለበት።
ሕፃናት ከቤት የወጡ እናቶችን ሳያገኙ፣ አዛውንቶች ደጋፊ እንደናፈቁ፣ ሁሉም በየፊናቸው ዳግም ላይመለሱ እስከ ወዲያኛው አሸለቡ። ሐምሌ 14 2016 ዓ.ም ነው በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በኬቾ ቀበሌ ባስከተለው ዝናብ ሳቢያ እስካሁን ቁጥራቸው በውል ያልተደረሰበት ሰዎች አስከሬን የሚመዘዘው። የቆሙበት መሬት በድንገት ከዳቸው፣ ከታች የነበረው አፈር ፈሰሰ በላያቸው። በዚሁ አካባቢ የሚገኙ ዜጎች ቀንጥሏቸው ለአደጋ የተጋለጡበትን ምክንያት ባለሙያዎቹ እንዲህ ይገልጹታል።
አሁን ያለንበት ደረጃ በተለይ ይሄ ደቡብ ኢትዮጵያ ጎፋ አካባቢ አንዱ ትልቁ ለመሬት መንሸራተት የተጋለጠ አካባቢ ነው። ለምንድን ነው? ከአለቱ በላይ ያለው በጣም ወፍራም የሆነ አፈር እና በአካባቢ ደግሞ ከፍተኛ የዝናብ መጠን ስላለ ያ መሬት መንሸራተትን ለማስከተል በጣም በጣም ቀላል ይሆናል ማለት ነው። ስለዚህ እዚህ አካባቢ ላይ አሰፋፈራችን ምን መሆን አለበት፣ መሬት አጠቃቀማችን መሆን አለበት የሚለው ነገር በዝርዝር የምናይበት ጉዳይ ነው የሚሆነው ብዬ አስባለሁኝ።
ይሄው አሳዛኝ ክስተት ከመከሰቱ በፊት አካባቢው ምን ይመስል ነበር የሚለውም የብዙዎቹ ጥያቄ ነው።
እዚህ ጋር የምንመለከተው አሁን እዚህ የኮምፒውተር ላይ የምንመለከተው ይሄ አደጋ የደረሰበት አካባቢ አደጋ ከመድረሱ በፊት ምን ይመስል ነበር የሚለውን ከሳተላይት ላይ የወረደ data ነው የምንመለከተው። እዚህ ጋር እንደምንመለከተው ብዙ ብዙ ቤቶች እዚህ አካባቢ ላይ ሰፍረዋል። ይሄ የተንሸራተተው አካባቢ ነው። እንግዲህ እስካሁን ባለን መረጃ ያወረድነው ይሄንን ነው። ግን በዚህ ላይ ተጨማሪ ስራዎች የመንሸራተት ሁኔታው እንዴት ነበር የሚለውን እየሰራንን ያለ ነው።
ለአንድ መሬት መንሸራተት ወይም መሰል አደጋ መከሰት ምክንያቱ ምን ይሆን? ባለሙያዎቹ ግን መልስ አላቸው።
ለአንድ መሬት መንሸራተት ብዙ ነገሮች መንስኤ ይሆናሉ ማለት ነው። ለምሳሌ የመሬቱ ተዳፋትነት እንዴት ነው? ተዳፋት መሬት ላይ ያለው አፈር ከታች ካለው ደረቅ ድንጋይ ጋራ ውሃ ዘንቦ በሚገባበት ጊዜ ብሏል እና ማአት factor ኦች ይገባሉ፣ ማአት parameter ኦች አሉ ማለት ነው። እና እዚህ ጋር ስንመለከት የድንጋዩ አይነት ምን አይነት ነው የሚል ጥናት የተካሄደ ነው። ያሉት የመሬት የመሰነጣጠቆች ምን ይመስላሉ? የመሬት አጠቃቀማችን ምን ይመስላል? አሁን ለምሳሌ ይህንንም land use land cover ብለን የምንለው ነው። የመሬት አጠቃቀም ምን ይመስላል? እዚህ ጋር ስንመለከት ያለውስ የውሃ የወንዞቹ የነዚህ አፈሳሰሱ ወዴት ነው የሚል ነገር እንመለከታለን። ከዛ በኋላ የሰዎች አሰፋፈርስ እንዴት ነው የሚለውን ነገር እንመለከታለን ማለት ነው። ይህ እንግዲህ እንደምትመለከቱት በዚሁ በደቡብ ኢትዮጵያ ላይ የተሰራ ስራ ነው ማለት ነው።
አደጋው ከተከሰተ ጀምሮ ፈጣን ምላሽ ለመስጠት ብሎም ከአካባቢው የተፈናቀሉ ዜጎችን ወደ ምቹ አካባቢ ለማስፈር ድጋፍ እየተደረገ ስለመሆኑ የአደጋ ስጋትና ስራ አመራር ኮሚሽን አስታውቋል።
በደቡብ ኢትዮጵያ ክልል በጎፋ ዞን የደረሰውን ድንገተኛ አደጋ አስመልክቶ ዛሬም በአጀንዳ ጉዳያችን እየተመለከትነው ነው የሚገኘው። ተመልካቾቻችን አሁንም ቀጥለናል። በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ጎዚዲ ቀበሌ የደረሰውን ድንገተኛ አደጋን በተመለከተ ከኢትዮጵያ አደጋ ስጋት አመራር ኮሚሽን ባገኘ ወቅታዊ መረጃ መሰረት አስከሬናቸው የተገኙ ወገኖች ቁጥር 194 መድረሱን የመንግስት ኮሙኒኬሽን አገልግሎት አስታወቀ። 600 የሚሆኑ ዜጎች ከመኖሪያቸው መፈናቀላቸውንም ጠቁሟል። የፌዴራል መንግስት በኮሚሽኑ በኩል ከ3000 በላይ ለሚሆኑ ዜጎች 520 ኩንታል ምግብና ምግብ ነክ ያልሆኑ ቁሳቁሶች እርዳታ ማቅረቡን የገለጸው አገልግሎት መስሪያ ቤቱ 100 ምግብ ነክ ያልሆኑ ቁሳቁሶች ጥቅል ማድረሱንም አስታውቋል። ያንዳንዱ ጥቅል ለአምስት ሰዎችም የሚያገለግል ነው። በአጠቃላይ 5.7 ሚሊዮን ብር የሚገመት የሰብአዊ ድጋፍ ተደርጓል። ከዚህ በዘለለ ኮሚሽኑ ተጨማሪ የነፍስ አድን ስራው እንደሚቀጥልና በአደጋው የስነ ልቦና ጉዳት የደረሰባቸው እንዲያገግሙ ከአካባቢው አስተዳደር ጋር በቅንጅት እየተሰራ እንደሚገኝ ተጠቁሟል። ወደ ስፍራው የተላከው አጣሪ የጥናት ቡድን ሁኔታውን እያየ ተጨማሪ ድጋፍ የሚያደርግ መሆኑን ተጠቅሷል። ተጨማሪ መረጃዎችን ለሕዝብ ይፋ የማድረግ ስራው እንደሚቀጥልም በመግለጫው ተመላክቷል። እስከ ዛሬው ዕለትም የአካባቢው ማህበረሰብ የሟቾች አስከሬንን በማፈላለግ የተጎዱትን በመንከባከብና ለተፈናቀሉትን መጠለያ በማዘጋጀት በፍጹም ሰብአዊነት ላበረከተው አስተዋጽኦ መንግስት ታላቅ ምስጋና ማቅረቡንም የመንግስት ኮሙኒኬሽን አገልግሎት አስታውቋል።
ከዚሁ ጋር ተያይዞ የኢትዮጵያ ሃይማኖት ተቋማት ጉባኤ በጎፋ ዞን ገዜ ጎፋ ወረዳ በደረሰው ርዕደ መሬት ጉዳት ለደረሰባቸው ወገኖች የኢትዮጵያ ሕዝብ ድጋፍ እንዲያደርግ ጥሪ አቅርበዋል። ጉባኤው በአደጋው ሕይወታቸውን ላጡ የሟች ቤተሰቦች፣ ወዳጅ ዘመዶች ሁሉ ፈጣሪ መጽናናትን እንዲሰጣቸው ተመኝቷል።
በዚህ የከፋ አደጋ ውስጥ ኢትዮጵያዊነት አንዱ ለሌላው መዳን ሕይወቱን እስከ መክፈል ድረስ መስዋዕት መሆን እንደሆነ በተግባር አሳይተውናል። በመሆኑም የኢትዮጵያ ሃይማኖት ተቋማት ጉባኤ በዚህ ድንገተኛ አደጋ ሕይወታቸውን ላጡ የሟች ቤተሰቦችና ወዳጅ ዘመዶች እንዲሁም ለደቡብ ኢትዮጵያ ብሔራዊ ክልላዊ መንግስትና ሕዝብ ፈጣሪ መጽናናትን፣ ብርታትንና ጥንካሬን እንዲሰጥ ከልብ ፈጣሪያችንን እንማጸናለን። እንዲሁም ከልብ ሐዘናችንን እንገልጻለን።
በሀዘን መግለጫውን በአደጋ ጉዳት ለደረሰባቸውና ከመኖሪያቸው ለተፈናቀሉ ወገኖች የኢትዮጵያ ሕዝብ ከጎናቸው እንዲቆም ጉባኤው ጥሪውን አቅርቧል።
ወገን የሆነ ሁሉ የሃይማኖት፣ የቋንቋ ለውጥ ምክንያት ሳይኖረው በወገንነት እንደ ኢትዮጵያ፣ እንደ ዜግነት፣ እንደ ሰው ልጅ እንደ ሰው ሆነን ሁላችንም ተረባርበን ወገኖቻችንን ለመርዳት ዝግጆች እንድንሆን መልእክቴን አስተላልፋለሁ።
ጥልቅ ሐዘናችንን እየገለጽ ህብረተሰባችን ተረባርበን እዛ አካባቢ ላሉት እዚህም ላሉት መንግስትንም ጥሪ አድርገን እነዚህ ሰዎች ጎን ቆመን ማቋቋም እንዳለብን ጥልቅ ሐዘናችንን እንገልጻለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ለዛ አካባቢ ህዝብ፣ ለክልሉ መንግስትም የመጽናናት ሁሉ አምላክ የሆነው ጌታችንና መድኃኒታችን ኢየሱስ ክርስቶስ መጽናናትን እንዲሰጥ እንለምናለን። እኛም ደግሞ በምንችለው ሁሉ ከጎናችሁ እንደምንቆም በዚህ አጋጣሚ ያረጋግጣለሁ። እግዚአብሔር መጽናናቱን ለተጎዱት ቤተሰቦች እና እዛ አካባቢ ላለው ህዝብ ሁሉ ይስጥላለሁ።
ጉዳት ለደረሰባቸው ወገኖቻችን፣ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን አሁን ለሚያስፈልጋቸው ማንኛውንም አይነት እርዳታ ወይም እገዛ ለማድረግ በጸሎታችንም እንዲሁም ደግሞ ከነሱ ጋር ጎን ቆመን ይህንን የመከራ ጊዜ እንዲያልፉ የምንሰራ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ።
ከዚሁ ጋር ተያይዞ ኢትዮ ቴሌኮም ከጎፋ ዞን አደጋ መከላከልና ዝግጁነት ጋር በመተባበር በጎፋ ዞን በደረሰው ድንገተኛ የመሬት ናዳ ምክንያት ለተጎዱ ወገኖች ድጋፍ ማሰባሰቢያ አጭር የመልእክት ቁጥር ይፋ አደረገ። ኩባንያው ዜጎች ወደ 8091፣ ደግመዋለሁ፣ ወደ 8091 የፈለጉትን የብር መጠን በመላክ ጉዳት የደረሰባቸውን ወገኖች መደገፍ እንደሚችሉ አስታውቋል። ኢትዮ ቴሌኮም በገዜ ጎፋ ወረዳ ኬንቾ ሳቻ ጎዚዲ ቀበሌ በደረሰው አሳዛኝ ክስተት ምክንያት የወገኖችን ሕይወት በማለፍ የተሰማውን ጥልቅ ሐዘን በመግለጽ ጉዳት ለደረሰባቸው ቤተሰቦች፣ ለክልሉ ሕዝቦችና ለመላው የኢትዮጵያ ሕዝብ መጽናናትን ተመኝተዋል።
እኔም አለኝ።
እኔም አለኝ።
እኔም አለኝ።
ማን የሌለው አለ?
በያሉበት ሆነው ልዩ ልዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ፣ ቀጣዩ የሕይወቱን እርምጃ ለመውሰድ፣ የሚመኟቸውን አዳዲስ ተሞክሮዎችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ዓለም በጉጉት የሚጠብቀው የ2024ቱ የፓሪስ ኦሎምፒክ አርብ ምሽት በድምቀት ይከፈታል።
በርካታ የኦሎምፒክ ውድድሮችን በግንባር ቀደምትነት ያስተላለፈው አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘንድሮም ከፓሪስ ለአድማጭ ተመልካቾቹ በቀጥታ ስርጭት የሚያደርስ ይሆናል።
Holds off the world record holder and wins gold for Ethiopia.
የኢትዮጵያ ንግድ ባንክ ልዩ የኦሎምፒክ ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር። እርሶስ በተጠባቂው የፓሪስ ኦሎምፒክ ውድድር ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
እነሆ የብስራት ኸበር! የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሐሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ። መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት አካውንት፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችተዋል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
ዓለም በጉጉት የሚጠብቀው የ2024ቱ የፓሪስ ኦሎምፒክ አርብ ምሽት በድምቀት ይከፈታል። በርካታ የኦሎምፒክ ውድድሮችን በግንባር ቀደምትነት ያስተላለፈው አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘንድሮም ከፓሪስ ለአድማጭ ተመልካቾቹ በቀጥታ ስርጭት የሚያደርስ ይሆናል።
Holds off the world record holder and wins gold for Ethiopia.
የኢትዮጵያ ንግድ ባንክ ልዩ የኦሎምፒክ ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር። እርሶስ በተጠባቂው የፓሪስ ኦሎምፒክ ውድድር ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ኢቲቪ ዜና 57 ላይ ናችሁ። ኢትዮጵያ እየመከረች ነው። ሀገራዊ ምክክሩ ጋር ወደ ተገናኙ ዘገባዎቻችን ተሻግረናል። ሀገራዊ ምክክሩ የታለመለትን ሀገራዊ አንድነት ማምጣት እንዲችል በአጀንዳ አሰባሰብ ሂደት የሚሳተፉ የማህበረሰብ ተወካዮች ጠቃሚ አጀንዳዎችን በማቅረብ ኃላፊነታቸውን እንዲወጡ ኮሚሽኑ ጥሪውን አቅርቧል። ኮሚሽኑ አጀንዳ የማሰባሰብ የምክክር ምዕራፉን በክልል ደረጃ በቤኒሻንጉል ጉሙዝ ክልል በአሶሳ ዩኒቨርሲቲ ዛሬ ጀምሯል። ጀማል አህመድ።
የኢትዮጵያ ሀገራዊ የምክክር ኮሚሽን የሀገሪቱን ዘርፈ ብዙ ችግሮች እንዲቀርፍ የታቀደውን ሀገራዊ ምክክር ለማካሄድ አይነተኛ ምዕራፍ የሆነውን የአጀንዳ ማሰባሰብ ሂደት በማካሄድ ላይ ይገኛል። ይህ የአጀንዳ ማሰባሰብ የምክክር ምዕራፍ ከአዲስ አበባ ቀጥሎ በክልል ደረጃ በቤንሻንጉል ጉሙዝ ክልል ዛሬ ተጀምሯል። በምክክር መድረኩ መክፈቻ ላይ ተገኝተው መልእክት ያስተላለፉት የኢትዮጵያ ሀገራዊ የምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ተሳታፊዎቹ ለሀገር ጠቃሚ የሆኑ ሀሳቦችን በማንሳት ኃላፊነታቸው እንዲወጡ ጥሪ አቅርበዋል።
በመከባበር በመደማመጥ የተመካከራችሁትን አጀንዳ እንጠብቃለን። ስለዚህ አንዱ የምንጠብቀው አጀንዳ ነው ከእናንተ የኢትዮጵያን የፖለቲካ trajectory የሚቀይር አጀንዳ ማቅረብ እዚያው የሚገኙ ተወካዮች ናቸው። ልክ ታላቁ ግድብ ኢኮኖሚያችን እንደሚቀይር ሁሉ ምክክራችን ደግሞ ፖለቲካችን ሲቀየር የጸና ሰላሟም የተረጋገጠ ሀገር እንፈጥራታለን።
የአጀንዳ ማሰባሰብ የምክክር ሂደት ወሳኝ ምዕራፍ መሆኑን የሀገራዊ ምክክሩ ሌላኛው ኮሚሽነር ዘገየ አስፋው ይገልጻሉ።
ይህ ዛሬ በቤኒሻንጉል ጉሙዝ ክልል በይፋ የምናስጀምረው አጀንዳ ማሰባሰብ የውይይት መድረኩና ለሀገራዊ ምክክር ጉባኤ ተሳታፊዎች መረጣ በሁለት መልኩ የተለየ ያደርገዋል። አንደኛ፣ በክልል ደረጃ የምናከናወነውን መርሃ ግብር በይፋ የምናስጀምርበት ሲሆን ለሀገራችን መጻኢ ዕድል ወሳኝ ሚና ያለውን የአጀንዳ ሀሳቦቹን በሀገር አቀፍ ደረጃ የምናሰባስብበት ምዕራፍ ማስጀመሪያ ጭምር መሆኑ ነው።
እስካሁን በተከናወኑ የተሳታፊ ልየታ ሂደቶችም የተለያዩ የማህበረሰብ ተወካዮች መለየታቸውን ኮሚሽነር ዘገየ ገልጸዋል።
እስካሁን በተከናወነው ስራም በአጠቃላይ 932 ወረዳዎች የሂደቱ አካል ሆነዋል። ከእነዚህ ወረዳዎችም በአጠቃላይ 105,370 ዜጎች ተሳትፈዋል። በተመሳሳይ በ10 ክልሎችና በሁለት የከተማ አስተዳደሮች በተደረጉት የተወካዮች መረጣ ላይ በአጠቃላይ 17,210 ከየማህበራዊ መሰረቶቻቸው ሊመረጡ ችለዋል።
በአሶሳ ዩኒቨርሲቲ ዛሬ የተጀመረው አጀንዳ የማሰባሰብ የምክክር ምዕራፍ ለ6 ቀናት የሚቆይ ይሆናል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ከዚሁ ጋር በተያያዘ ሀገራዊ ምክክሩ ውጤታማ እንዲሆንና የታለመለትን ሀገራዊ አንድነት እንዲወጣ ጠቃሚ አጀንዳዎችን በማንሳት ኃላፊነታቸው እንደሚወጡ ዛሬ በአሶሳ ከተማ በተጀመረው የአጀንዳ ማሰባሰብ የምክክር መድረክ ተሳታፊ የሆኑ የማህበረሰብ ክፍሎች ገለጹ። አስተያየታቸውን ያሰባሰበው ጀማል አህመድ ነው።
ምክክር ኮሚሽኑ ላይ ተዘጋጅተን ስለ ሰላሙ፣ ስለ ፍቅሩ፣ ስለ አንድነቱ በጣም በሰፊው እናወራለን ማለት ነው።
የግል ሀሳብ አይደለም የሚንጸባረቀው፣ ለሀገሪቱ የሚጠቅም ለጠቅላላው ማህበረሰብ እኛ መምህራን ወክለን ብንገኝም ሌላ ማህበረሰብን የወከለው አካል ጋር የጋራ የማድረግ ስራ ነው። ለጋራ ጥቅም የጋራ ሀሳብ የምናንጸባርቅበትና በመጨረሻም የተሰበሰቡ አጀንዳዎችን ለይተን የሚጠቅሙትን ለይተን ለሚመለከተው አካል የሚቀርብበትና በዛም መድረክ ደግሞ ታይቶ የሚጠቅመው የሚወሰድበት ነው የሚሆነው።
እንደ ሀገር እንግዲህ እንደሚታወቀው ትልቅ አንዳንድ ያለመግባባት ችግሮች ነበሩና አሁንም ቢሆን ወደ ክልላችን ስንመጣ ብዙ ችግሮች አሳልፈናል። ይሄ ምክክር ኮሚሽኑም እንደ ሀገር፣ እንደ ኢትዮጵያ፣ እንደ ክልላችንም በተለይ ደግሞ እንደ መተከል ዞን የመጣሁባት ዞንና እንደ ከተማ አስተዳደር በተለይ ጠቃሚ ነው የሚል እሳቤ አለኝ።
ሀገራችንን ወደ ውጤታማ ሊያመጣ ሌላ ሰው ሁለተኛ ሶስተኛ ወገን ሊመጣ አይችልም። ያው እኛ ነን ሀገራችን በሰላም እንድትኖር፣ በሰላም እንድትገነባ፣ በሰላም አገር ሁና ማንኛውም አገር የት እንደደረሰ እንዲደርስ ሁላችንም ከላይ እስከታች ወንበር ዙሪያ ላይ ተቀምጠን ተወያይተን አገራችንን ወደ ጠቃሚ እውነታ እንድናመጣ ነው የሚያስፈልገው።
አንዱ የራሱን ወደዚህ እኔ አንዱን ስጎትተው እሱ ሌላኛውን ሲጎትተው ሁሉም እየተጋተተ የሆነ መሀል ላይ ባለመድረሱ ምክንያት ስለሆነ ሀገራዊ ምክክር መድረኩ የመሀል point ኣችን ነው የሚሆነው። ሁሉንም ሰብስቦ መሀል ላይ የሚያደርሰው ክፍል ይመስለኛል። ስለዚህ ከዚህ መድረክ በርካታ ነገሮች ይጠበቃሉ፣ ይሳካሉ ብዬ አስባለሁ። ዋናው ይሄ ተሳታፊም የተለያየ ማህበረሰብ ክፍል ወክሎ ተመርጦ እዚህ ሲመጣ በርካታ አጀንዳዎችን ያነሳል። በእነዚህ አጀንዳዎች የጋራ መግባባት ላይ ይደረሳል ብዬ አስባለሁ።
ከዚሁ ጋር ተያይዘው ዛሬ ጠዋት መክፈቻውን ያደረገው የአጀንዳ የማሰባሰብ ያለው ሁኔታ ወይም ደግሞ የአጀንዳ የማሰባሰብ ሂደቱ ምን ይመስላል ስንል በስፍራው የሚገኘው ሪፖርተራችን ሀብታሙ ተክለስላሴን በቀጥታ መስመራችን ላይ አግኝተነዋል። እንዴት አምሽተሃል ሀብታሙ? እንግዲህ የምክክር አጀንዳ የማሰባሰብ ሂደቱ የከሰዓት ውሎ ምን ይመስል ነበር የሚለውን አድርሰን።
ክልሎች ደረጃ ለማካሄድ እንግዲህ ቅድመ ዝግጅት ተጠናቆ ዛሬ በቤኒሻንጉል ጉሙዝ ክልል ተጀምሯል። በዚህ የአጀንዳ የማሰባሰብ ስነስርዓት እንግዲህ በተለይ ከተለያዩ ወረዳዎች በክልሉ ከሚገኙ 27 ወረዳዎችና 3 ዞኖች የተውጣጡ የተለያዩ የህብረተሰብ ክፍሎችን የወከሉ ተወካዮች ዛሬ ምክክር ሲያደርጉ ቆይተዋል። በዋናነት ደግሞ ምክክር እያደረጉ የሚገኘው ለሀገር ይጠቅማሉ፣ በተለይ ደግሞ ዘላቂ ሰላምን በሀገራችን ለማስፈን ይጠቅማሉ ተብለው የሚበጁ ሀሳቦች የሚንሸራሸሩበት እንደዚሁም ደግሞ ተለይተው ለዋናው ሀገራዊ ምክክር ግብአት ሆነው በዚያም መንገድ ሰላምን ለማስፈን ዘላቂ አንድነትን ለማምጣት ይጠቅማሉ ተብለው የሚታሰቡ ጉዳዮችን ወደ አንድ ለማምጣት ጥረት የተደረገበት ነው። ዛሬ ከጧት መክፈቻ ነበር የነበረው በቤኒሻንጉል ጉሙዝ ክልል እየተካሄደ የሚገኘው በአሶሳ እየተካሄደ የሚገኘው የምክክር ስነስርዓት ከሰዓት ደግሞ ተወካዮች፣ ህብረተሰቡን በተለያየ መንገድ የወከሉ ተወካዮች ውይይታቸውን ጀምረዋል። በቡድን በቡድን ሆነው አጀንዳዎቻቸውን የመለየት ስነ ስርዓቱን እንግዲህ በይፋ ጀምረዋል ማለት ነው። የዛሬውን ውሎ በተመለከተና ተያያዥ ጉዳዮችን በተመለከተ አጠር ያለ ማብራሪያ ሊሰጡን አቶ ሙሉጌታን ጋብዣለሁ። እሳቸው ኮሚሽነር ናቸው። ከእሳቸው ጋር ቆይታ አድርጋለሁ። በጣም አመሰግናለሁ አቶ ሙሉጌታ።
እኔም በጣም አመሰግናለሁ እድል ስለሰጠኝ።
ጥሩ፣ እንግዲህ ዛሬ ከሰዓት የነበረው ውሎ ምን ይመስላል? በተለይ ደግሞ ተሳታፊዎች ነፃ ሆነው ሀሳባቸውን በማንሸራሸር ረገድ ምን የተመለከታችሁት ነገር አለ? እንዴት ነበር ያለፈው?
በጣም ጥሩ። ወደዛ ከመሄዴ በፊት መጀመሪያ አጀንዳዎችን ለመስጠትና ለማዘጋጀት የሚያስችላቸውን አጠር ያለ መግለጫ ባለሙያዎቻችን የሰጡበት አግባብ አለ። ከዛ በኋላ ከምሳ ሰዓት በኋላ ደግሞ እንደተባለውም አጀንዳዎችን ለመስጠት በየማህበራዊ መስረቶቻቸው ተደልድሎ ውይይት የጀመሩበት አግባብ አለ። በዚህ መነሻ እኛ እየዞርን እንደተመለከትን ሁሉ እኛን የሚደግፉን ሞዴሬተሮች አሉ። እነዚህ ሞዴሬተሮች አጠቃላይ ስለ አሰራር ስርዓቱና ስለመሳሰሉት ነገሮች አንዳንድ ብዥታ በሚኖርበት ጊዜ ያስረዷቸው፣ ከሚደግፏቸው ውጪ ማንም በሚያራምዷቸው ሀሳቦች ላይ፣ በሚነጋገሩባቸው አጀንዳዎች ላይ ጣልቃ የገባበት ሂደት የለም። በዚህ ልክም ሌሎች አካላትም እዛ እያዩ ያሉበት ሂደት ነው ያለውና በጥሩ ሁኔታ ነበረ አጀንዳዎችን ለማሰባሰብ ወይም በአጀንዳዎች ላይ ለመወያየት ጥረት ሲያደርጉ የነበረ። በአጀንዳዎች ላይ ለመወያየት ስል የሚሰጧቸውን አጀንዳዎች በተመለከተ ማለት ነው። እና በጥሩ እንቅስቃሴ ሲያደርጉ ነበረ። በነጻነት ነበረ ይህንን ሲያካሂዱ የነበረው። የትኛውም አካል እናንተም ብትሆኑ ያንን ብታዩት ትታዘቡ ነበር የሚል እምነት ይኖረኛል።
እንግዲህ ይህንን እኛም የተመለከትነው የታዘብነው ነው። እንግዲህ ቀደም ብሎ በአዲስ አበባ የነበረው ምክክር እናስታውሳለን እና ስኬታማ ሆኖ ሲነሳ የነበረ ምክክር ነው። ከዚህ አንጻር እንግዲህ በአዲስ አበባ የነበሩ መልካም ልምዶችን በእንዴት ያለ መልኩ እየተጠቀማችሁባቸው ነው የሚለውን የመጨረሻ
በጣም ጥሩ። ይህንን በተመለከተ የአዲስ አበባውን አስመልክቶ በአዲስ አበባ ያደረግንበት ዋነኛው ምክንያት በአጠቃላይ አንደኛ አዲስ አበባ የአገሪቱ መዲና ናት። ሁለተኛ ደግሞ የተለያዩ የዓለም አቀፍ እና የአህጉር አቀፍ ተቋማት ያሉባት ከተማ ነች። ከዚህ አንጻር ደግሞ የተለያዩ ሀሳቦችን በበሰለ አግባብ ሰዎች የሚያነሱበት አግባብ አለ። ከዚህ ውጭም እንደ አገር እያንዳንዱን ስራ ለመስራት በአጠቃላይ እንደ መክፈቻ እንዲሆን ነበረ ያሰብነውና በዛ ልክ በጥንቃቄ የተመራ መድረክ ነው ብዬ አስባለሁ። በዚህ ረገድም ብዙ ነገሮች ቅድም አሁን ሲነሳ እንደነበረ ሁሉ እነዚህ የተለያዩ ማህበረሰብ ክፍሎች በሚገባ አጀንዳዎቻቸውን የሰጡበት አግባብ አለ። ሌሎች በመቀጠል ደግሞ ከነዚህ በመቀጠል ደግሞ የሚመጡ ባለድርሻ አካላትና ተቋማት አሉ። እነዚህም በአዲስ አበባ ደረጃ በከፍተኛ ጥንቃቄና በአጠቃላይ መተባበርን መሰረት ወይም ትብብርን መሰረት፣ ድጋፍን መሰረት ባደረገ መልኩ ነው የሰጡት። ይህን ድጋፍን መሰረት ያደረገ ስል በአጠቃላይ ለአገራችን መጻኢ ዕድል ወሳኝ ሆኖ በአጠቃላይ መተግበር ያለበት የሀገራዊ ምክክር ሂደት ነው የሚል አስተሳሰብም ይዟል። በዋናነት ግን ሰዎች ጥርጣሬ ላይ ተመስርቶ አስተያየት የሚሰጡ ሰዎችን ሁሉ በአጠቃላይ በሂደቱ ላይ እንዲተማመኑ ያደረገበት ሂደት ነው ያለውና በዛ ልክ ጥሩ ተሞክሮ ተወስዷል። የፌዴራል መንግስት አካላትና የክልል መንግስት አካላትን መጥተው እንዴት ባለ መልክ ሂደቱን እንመራለን የሚለውንም assignment ወይም የቤት ስራ ይዘው የሄዱበት አግባብ ነው ያለውና በጣም ጥሩ ተሞክሮ የተገኘበት ነው። አልፎ አልፎ የማይካድ ነገር ያው ጥሪዎች ላይ መንጠባጠቦች ነበሩ። በዛ ልክ አሁን እሱን አስተካክለን በክልል ደረጃ ምንመራበት አግባብ ነው ያለው።
በጣም ጥሩ። አቶ ሙሉጌታ አጎ የሀገራዊ ምክክር ኮሚሽን ኮሚሽነር ለሰጡን ጊዜ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
ሮዛ፣ እንግዲህ በዋናነት በዚህ ምክክር ላይ የተሳተፉ የሚገኙ ዜጎች ትልቅ ኃላፊነት አለባቸው። ይህንን ኃላፊነታቸውን ደግሞ ለመወጣት በከፍተኛ ቁርጠኝነት ተዘጋጅተው ወደዚህ ስነ ስርዓት እንደገቡ ቀደም ብሎ አነጋገርናቸው ሰዎች እንዲህ ነግረውናል ማለት ነው። ስለዚህ ይህ ምክክር የሚቀጥል ነው። በቀጣይ ቀናትም ተጨማሪ ሀሳቦች ይኖራሉ። እነዚህን ሁሉ እየተከታተልን ለተመልካቾቻችን ማድረሳችንን እንቀጥላለን።
መልካም፣ እጅግ አድርገን እናመሰግናለን ሀብታሙ ተክለስላሴ ለመረጃዎች። መልካም ምሽት።
በ2016 በማዕከላዊ ኢትዮጵያ ክልል ሰላም ማስፈንን ጨምሮ የክልሉ ነዋሪዎችን ተጠቃሚ የሚያደርጉ ስራዎች በስፋት መከናወናቸውን የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው ገለጹ። የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት መደበኛ ጉባኤውን እያካሄደ ይገኛል። አባዲ ወይናይ።
የማዕከላዊ ኢትዮጵያ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤውን እያካሄደ ነው። በዚህ ጉባኤውም በርካታ ጉዳዮችን እየተመለከተ ይገኛል። የክልሉን የ2016 በጀት ዓመት እቅድ አፈጻጸም ቀርቦ ውይይት ተደርጎበታል። የምክር ቤቱ አፈ ጉባኤ ፋጢ ስርሞሌ በ2016 በጀት ዓመት ክልሉን በተሟላ መልኩ በማደራጀትና በተለያዩ ዘርፎች ላይ በተሰራው ስራ ውጤት ተመዝግበዋል ብለዋል።
ክልሉ ሲደራጅ በነበረበት ወቅት በተለያዩ አካባቢዎች ሲከሰቱ የነበሩ የጸጥታ ችግሮች ህብረተሰቡን በማወያየት ራሱ የሰላም ባለቤት እንዲሆን በተሰራው ስራ ዛሬ ሁሉም የክልላችን አካባቢዎች በሙሉ አቅም ወደ ልማት ስራ እንዲገቡ የተደረገ ሲሆን፣ ይህንን ስራ ይበልጥ ሊያሳልጥ የሚችል የህግ የበላይነትን፣ ሰላምን ለማረጋገጥ፣ መልካም አስተዳደርን ለማስፈን፣ ልማትን ለማረጋገጥ የፍትህ ዘርፍና የዳኝነት አካሉ ጉልህ ሚና እንዳላቸው ይታወቃል። በመሆኑም ይህ ማሻሻያ ከግብ እንዲደርስ የሚመለከታቸው አካላት በቅንጅት የበኩላችሁ እንድትወጡ መልእክቴን አስተላልፋለሁ።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር እንዳሻው ጣሰው የ2016 በጀት ዓመት ባቀረቡት ሪፖርት በሰላም፣ በግብርና፣ በትምህርት፣ በጤና፣ በቱሪዝምና በመሰረተ ልማት ዘርፍ ላይ ከፍተኛ ስራ ተሰርቷል ብለዋል። በክልሉ በበጀት ዓመቱ 10.8 ቢሊዮን ብር ገቢ መሰብሰቡን ተናግረዋል።
ክልላችን በአጭር ጊዜ ውስጥ እንደ ማንኛውም ነባርና የተረጋጋ ክልል ሆኖ በመንቀሳቀስ ተግባራትን እየፈጸመ ይገኛል። በክልላችን ሰላምን፣ ልማትን፣ አጠቃላይ መልካም አስተዳደርን ከማስፈን ስራዎች ጎን ለጎን በነባሩ ክልል ውስጥ የነበረንን የሀብት ንብረት ክፍፍል ስራዎች በብቃት በመምራት የንብረት ክፍፍል ስራዎች ማጠናቀቅ ተችሏል። በአጠቃላይ በ2016 የነበረን የገቢ እቅድ 12.4 ቢሊየን ነበረ። በአመቱ መጨረሻ ላይ 10.8 ቢሊየን ብር ተሰብስቧል። ከአምና ጋር ሲነጻጸር የ2.5 ቢሊየን ብር ለውጥ አለን።
በክልሉ ሰላምና ጸጥታን ለማስፈን የተሰራው ስራም ውጤት ማስመዝገብ መቻሉን ርዕሰ መስተዳድሩ ጠቅሰዋል።
በክልሉ ወደ ሁከት ደረጃ ሊሸጋገር የሚችል ግጭቶች፣ የጸጥታ ችግሮች አስቀድሞ 100% ለማስቆም ታቅዶ 100% ማሳካት ተችሏል። የጸጥታ መረጃዎች ከቴክኖሎጂ ከማህበራዊ ሚዲያ ውጤቶች ጭምር በመሰብሰብና አደራጅቶ በመጠቀም ክልሉን ሰላምና ደህንነት ለማናጋት ሲንቀሳቀሱ የነበሩ 546 ሐሰተኛ ኤሌክትሮኒክስ ማህበራዊ ሚዲያዎች ላይ በተደረገ ክትትል የመረጃ ልውውጥ እኩይ ድርጊታቸው መከላከልና ማክሸፍ ተችሏል። በተደረገው ርብርብ አንጻራዊ ሰላም በማረጋገጥ ሌሎች ተግባራት ስኬትም ጭምር ምቹ ሁኔታ እንዲፈጥር የተደረገበት ሁኔታ ቁልፍ ችግሮችን አስቀድሞ በመለየት የሚደረግ እንቅስቃሴ ውጤታማነትን እጅጉን የሚወስን እንደሆነ በተግባር ያየንበት ጊዜ ነው።
ምክር ቤቱ እያካሄደው ባለው መደበኛ ጉባኤው የምክር ቤቱ አባል የሆኑትን የአቶ መዚድ መርሐመቶን ያለመከሰስ መብት አንስቷል። ጉባኤው ለሚቀጥሉት 2 ቀናት የሚቆይ ነው። ለኢቲቪ ለተጠናቀረው ዘገባ አባዲ ወይናይ ከወልቂጤ።
በዜጎች ተሳትፎ የሞባይል መተግበሪያ ከ1400 በላይ የፖሊስን ድጋፍ የሚፈልጉ ጥቆማዎች እንደደረሱት የፌዴራል ፖሊስ አስታወቀ። የኢትዮጵያ ፌዴራል ፖሊስ ራሱን በቴክኖሎጂ አደራጅቶ ወንጀልን ለመከላከልና የዜጎችን ደህንነት ለመጠበቅ እየሰራ መሆኑን ተገልጿል። ማህሌት ታደለ።
ዜጎች የተለያዩ ጥቆማዎችን በፎቶግራፍ፣ በቪዲዮ፣ በድምፅ፣ በጽሁፍና በሌሎች መንገዶች ለፖሊስ የሚልኩበት የሞባይል አፕሊኬሽን ካለፈው ግንቦት ወር ጀምሮ ወደ ስራ መግባቱ ይታወሳል። በዚህ የዜጎች ተሳትፎ መተግበሪያ ከ1400 በላይ የፖሊስን ድጋፍ የሚፈልጉ ጥቆማዎች እንደደረሱት ደግሞ የፌዴራል ፖሊስ አስታውቋል። ከጥቆማዎቹ መካከልም ከ770 በላይ የሚሆኑት ከአዲስ አበባ መሆናቸውን የፌዴራል ፖሊስ የቴክኖሎጂ ማስፋፊያ መምሪያ ኃላፊ ኮማንደር ደምሴ ይልማ ጉዳዩን አስመልክተው በሰጡት መግለጫ ተናግረዋል። በአዲስ አበባ ተግባራዊ በተደረገው የሞባይል መተግበሪያ 95 ፖሊስ ጣቢያዎች በሲስተሙ ተመዝግበው ከህብረተሰቡ ለሚደርሱ ጥቆማዎች ምላሽ እየሰጡ መሆኑንም ኮማንደር ደምሴ ገልጸዋል።
ዜጎች ካሉበት ቦታ ሆነው ያዩትን ነገር፣ የተመለከቱትን ነገር፣ እየደረሰ ያለ ጉዳት ፖሊስን ድጋፍና እርዳታ ሲፈልጉ ለፖሊስ መረጃ የሚሰጡበት ነው። ዜጎች የላኩትን መረጃ ፖሊስ ደግሞ manage የሚያደርግበት፣ የሚመራበት ስርዓት ነው። እንደ pilot apply ያደረግነው አዲስ አበባ ላይ ነው። System ኡ እንደ ሀገር ነው የተሰራው። ለምሳሌ አማራ ላይ የሆነ case ካለ አማራ ነው manage የሚያደርገው። የኦሮሚያ ላይ ካለ የኦሮሚያ ነው። ምናልባት mandate ኡ የፌዴራል ፖሊስ mandate ከሆነ ብቻ ፌዴራል ፖሊስ manage ያደርገዋል ማለት ነው።
መተግበሪያውን የሚጠቀሙ ሰዎች በራሳቸው መለያ ቁጥር መረጃዎችን ለፖሊስ ካደረሱ በኋላ ጉዳዩ የት ደረሰ የሚለውን እስከ መጨረሻው መከታተል እንደሚችሉ ተጠቅሷል። ማንነታቸው ሳይታወቅ መረጃ መስጠት የሚፈልጉ ካሉም ጥቆማቸውን ማድረስ እንደሚችሉ ኮማንደር ደምሴ ተናግረዋል።
ዜጎች application ኑን እንዳይጠቀሙት መንግስት ዜጎቹን ለመመረጅ ወይም ለ intelligence ፈልጎት ነው የሚል ፕሮፓጋንዳዎች አሉ። ፖሊስ የወንጀል መከላከል ስራውን ለመስራት፣ የምርመራ ስራውን ለመስራት የሚያግዝ ተልዕኮ ያለው application ነው። ዜጎች ከፈለጉ ስልካቸውን on ማድረግ ይችላሉ። ካልፈለጉ ስልካቸውን off አድርገው መረጃ መላክ ያስችላል። እስካሁን ድረስ በሰራናቸው የመጡ መረጃዎች በከፍተኛ ሁኔታ እየተፈጸሙ ያሉ የወንጀል አይነቶችን የሚገልጽ ነው።
ለፖሊስ ጥቆማ የሚሰጡ ዜጎች መተግበሪያውን በኃላፊነት እንዲጠቀሙም አሳስበዋል።
የዜጎችን ደህንነት ለማስጠበቅ የተሰራ ስለሆነ ዜጎች ያልሆነ የውሸት መረጃ ልከው የፖሊስን ጊዜና ሰዓትን ባይወስዱና ትክክለኛ መረጃ እንዲልኩ ራሳቸውንም ነገ የሚያግዝ ስለሆነ በዚህ እየተረዱ እውነተኛ ፖሊስን ድጋፍ የሚያስፈልግ ላይ focus ቢያደርጉ ይመረጣል።
የኢትዮጵያ ፌዴራል ፖሊስ ራሱን በዘመናዊ ቴክኖሎጂዎች እያደረጀ ወንጀልን ለመከላከልና የሕብረተሰቡን ደህንነት ለመጠበቅ እየሰራ ስለመሆኑም ተጠቅሷል።
የኢፌዴሪ መከላከያ ዋር ኮሌጅ በ2025 በአፍሪካ ተመራጭ የልዕቀት ማዕከል ለመሆን እየሰራ መሆኑን ገለጸ። ኮሌጁ የዘመኑን ተለዋዋጭ ሁኔታ መረዳት የሚችልና ሳይንሳዊ ውጊያን መተግበር የሚችል ሰራዊት ለመገንባት እውቀት መር ተግባራት በማከናወን ላይ መሆኑን ገልጿል። የዋር ኮሌጁ ዋና አዛዥ ብርጋዴር ጀኔራል ቡልቲ ታደሰ ጠንካራ ሰራዊት ለመፍጠር የአመራሩን ክህሎት ማሳደግ እንደሚገባ ገልጸው ለዚህም ኮሌጁ ሰፊ ስራዎችን እየሰራ ነው ብለዋል። ከሀገር ውስጥ በተጨማሪ የተለያዩ ሀገራት አመራሮች በዋር ኮሌጁ ስልጠና እንደሚወስዱ የገለጹት ዋና አዛዡ የሚያገራትን ትብብር የሚያጎለብት ነው ብለዋል። 2019 ላይ የተመሰረተው ተቋሙ የወደፊት መሪዎችን ለመፍጠር የሚያስችል ቁመና ላይ እንደሚገኝም ተገልጿል። የአማራ ክልል ሰላምና ጸጥታ ቢሮ ታጣቂ ቡድኑ በንጹሐን ላይ ሰብአዊ ድርጊቶችን ከመፈጸም በመታቀብ ለሰላም ካውንስሉ የሰላም አማራጭ ተገዢ እንዲሆን አስታወቀ። በምክትል ርዕሰ መስተዳደር ማዕረግ የክልሉ ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ወቅታዊ የክልሉ የሰላም ሁኔታን አስመልክተው መግለጫ ሰጥተዋል። በመግለጫቸውም በአማራ ክልል አጋጥሞ የነበረው የሰላም ችግር ለመቅረፍ በተሰሩ የሕግ ማስከበርና የሰላም መድረኮች ክልሉ መልካም ሁኔታ ላይ እንደሚገኝ አስታውቀዋል። በዚህም ከ90% በላይ ቀበሌዎችና ወረዳዎች ከነበሩበት የሰላም ቀውስ መውጣታቸውንና ከ10,000 በላይ ታጣቂ ቡድኑ አባላት ማህበረሰቡን መቀላቀላቸውን ገልጸዋል።
መሰረታዊ ለውጦች አሉ። ዛሬ ላይ ልማት እየለማ ነው ያለው። አርሶ አደራችን nearly ወደ 6 ሚሊዮን የሚጠጋ ማዳበሪያ ስርጭት ተደርጓል። ተማሪዎቻችን እያስፈተን እንገኛለን። በየደረጃው ያሉት የልማት ተቋሞች ስራቸውን እየሰሩ ነው ያሉት። በሙሉ አቅም መስራት አለመስራት ሌላ ጉዳይ ሆኖ የሰላምና ጸጥታውም ቢሆን ከፌዴራል የጸጥታ መዋቅሩ ተጨማሪ አቅም እየገነባን የክልሉ የጸጥታ መዋቅሩ በራሱ አቅም አካባቢውን ክልሉን ለመምራት አስቻይ ሁኔታ ለመፍጠር ስራ እየተሰራ ነው ያለው።
ለተገኘው ሰላም የሀገር መከላከያ ሰራዊት፣ የክልሉ ጸጥታ መዋቅርና መላ ማህበረሰቡ የላቀ አበርክቶ እንደነበራቸው ያነሱት ኃላፊው በተለይ በየወረዳ የተካሄዱ የሰላም መድረኮች ለዘላቂ ሰላም ሁለቱም ወገኖች እንዲደራደሩ የሚያመቻች የሰላም ካውንስል መመስረታቸውን አስታውቀዋል። መንግስት በህዝብ ለተመሰረተው አመቻች የሰላም ካውንስል ለድርድር ፈቃደኝነቱን አረጋግጧልም ብለዋል። ሆኖም ታጣቂ ቡድኑ የቀረበውን የሰላም አማራጭ የሚያደናቅፍ ኢሰብአዊ ድርጊቶችን በዜጎች ላይ እየፈጸመ ነው ያሉት አቶ ደሳለኝ ታጣቂ ቡድኑ ከጥፋቱ እንዲመለስና ህብረተሰቡ ድርጊቱን እንዲያወግዝ አሳስበዋል።
በመንግስት በዚህ ልክ ቁርጠኝነት ቢኖርም አሁንም ይሄ የታጠቀ ቡድንና በህዝብ የህዝብን አስተሳሰብና ዓላማ ፍላጎት ገቢ አድርጎ እየተንቀሳቀሰ ያለው ቡድን ዛሬም አረመኔያዊ የሆነ ድርጊቱን እንደቀጠለ በገርጨጭ ከተማ የሚኖሩ እጅግ ታዋቂ የሆኑ የህዝብ ተሰሚነት ያላቸው የፖለቲካ ወገንተኝነት የሌላቸው 15 ሰዎችን ገበያ ላይ በማንበርከክ ሴት፣ ቄስ፣ ሽማግሌ፣ አባቴም ይሁን እናቴም ይሁን ወንድሜም ይሁን አጎቴም ይሁን አልምረውም በሚል መፈከር እያስጨፈሩ ህዝብ ሳይፈልግ እያየ አረመኔነት እንደ በጎ እሴት እንዲማር አድርገው ጨፍጭፋቸው።
መንግስት ከሰላም ካውንስሉ ጋር የጀመረው የሰላም አማራጭ ውጤት እንዲያስገኝ ይሰራል ያሉት ኃላፊው ህብረተሰቡ እየተፈጸመ ያለውን ግፍና በደል በመታገል ለዘላቂ ሰላም አማራጭ እንዲተጋ ጥሪ አቅርበዋል።
ለሰላም የጀመርነው አቋም ዛሬም ቢሆን እጥፍ የማይል ስለሆነ የሰላም አማራጮችን ተጠቅመው ተገቢ አይደለም ብለው በሀሳብም ድርድሩ ተገቢ ነው ብለው አጉልተው እየታገሉ ያሉ ኃይሎች አሉ። ወደ አንድ ያልመጡ ቢሆንም ተስፋ ያላቸው በቅርቡ የመጡትን ጨምሮ ማለት ነው። በቅርቡ እጅ እየሰጡ ያሉ አሉ። በሰላም ድርድሩ ሀሳብ ይዤ እመጣለሁ ብለው እያሰቡ ያሉ አሉ። የነዚህን ሀሳብ አንድ እርምጃ ሄደን የምንቀበል መሆኑን እየገለጽ መላ ህብረተሰባችን ዘላቂ ሰላም እውን ለማድረግ ብቸኛው አማራጭ ህግ ማስከበርና መንግስታዊ የጸጥታ መዋቅሩ ብቻ ለመሆኑን አስቦ ከህዝቡ ያለውን አቅም ከውስጡ ያለውን አቅም ተጠቅሞ በየአካባቢው የተፈጠረ ያለውን ዝርፊያና ግድያ፣ ዘረፋ፣ ውንብድና በግፍ የሚካሄደውን የህይወት እልፈት አብሮ መጋፈጥ እንዳለበትና በቃኝ እንዲል ህዝብ ትልቅ አቅም ነው። ግዙፍ የሚባለው የመንግስት ሰራዊት አይደለም፣ ህዝብ ነው። ህዝብ ደግሞ ለዚህ ሰላም ሰሞኑን እያሳየ ያለውን ጥሩ ተስፋ አጠናክሮ ቀጥሎ ከአካባቢዎቻችን ሰላም ማድረግ፣ የኢኮኖሚ ተጠቃሚው እንድንሆን ማድረግ፣ ተወዳዳሪና ወደ ነበርንበት እሴት እንድንመለስ ማድረግ መቻል አለብን።
በሰሜኑ ጦርነት ተፈናቅለው የነበሩ ነዋሪዎች ወደ ቀድሞ መኖሪያቸው መመለሳቸው ከአስቸጋሪ ሕይወት ወጥተው በተስፋ እንዲኖሩ ማስቻሉን ተናገሩ። ወደ መኖሪያቸው ሲመለሱም የአካባቢው ሕብረተሰብና መከላከያ ሰራዊት በወገናዊ ስሜት አቀባበል እንዳደረጉላቸው ገልጸዋል። ይመራደም
ሰላም ነው።
ጤና ይስጥልን። እግዚአብሔር ይመስገን ሰላም ነው። እግዚአብሔር ይመስገን ሰላም ነው።
አቶ አትክልት ብርሃኔ በሰሜኑ ጦርነት ሳቢያ ከመኖሪያ ቀያቸው ተፈናቅለው ከ2 ዓመት በላይ አስቸጋሪ የተፈናቃይ ሕይወትን አሳልፈዋል።
እግዚአብሔር ይመስገን።
የቤተሰብ አስተዳዳሪ እንደሆኑ የሚናገሩት አቶ አትክልት ያሳለፉት የተፈናቃይ ሕይወት ግን ቤተሰብን ጥሎ ከመሄድ ጋር ተዳምሮ ከባድ ጊዜን ማሳለፋቸውን ይናገራሉ።
ማህበራዊ ኑሮ የሚባል ነገር በጣም ከባድና ፈታኝ ነበር። መጠለያም የለም፣ የሚበላ የሚጠጣም ልብስም ያስፈልገዋል የሰው ልጅ። ከዛ ውጭ ያገኘነው ነገር የለም። ብዙ አብዛኛው ስታየው አንዳንድ ነገሮችን NGO ዎች የተወሰነ አለፍ አለፍ እያሉ የተወሰነ እንትን እያደርጉ ነበር። እንደ አብዛኛው ጠቅሎ ሲታይ ግን በጣም የከፋ ችግር ነበር ያሳለፍነው።
ያ ሁሉ ከባድ ጊዜ አልፎ ከመኖሪያ ቀያቸው ተፈናቅለው የነበሩ አቶ አትክልትን ጨምሮ ሌሎች በርካታ ተፈናቃዮችም አሁን ላይ ወደ መኖሪያ ቀያቸው ተመልሰው መደበኛ ሕይወታቸውን ቀጥለዋል።
በጣም ከመጠን በላይ በቃ አዲስ ህይወት ነው እንትን እንደተፈጠርኩኝ ያየሁት፣ አዲስ ህይወት ነው እየመሰረትኩ ነው ብዬ አስባለሁ። ምክንያቱም ከቤተሰብ ጋር ተለይተህ መኖር፣ በዛ ላይ ችግር አለ፣ መከፋት አለ። ያንን ተቋቁሞ ከሰው ሀገር ሂዶ መኖር ትንሽ ይከብዳል። ስሜቱም የፈጠረብኝ ስሜት ራሱ በጣም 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 ከፍተኛ የሆነ ስሜት ነው የፈጠረብኝ። ወደዚህ በመመለሴ ከልጆቼ ከባለቤቴ በመገናኘቴ በጣም ትልቅ ደስታ ነው የተሰማኝ።
ምን ብዬ ልግለጸው? በቃ እዚህ መጥተን ቤታችን መቀመጥ በጣም ናፍቆን ነበር። የምንመጣም አልመሰለንም። ስለዚህ መጥተን እዚህ ጋር ስንቀመጥ ግን ያ ሁሉ ያለፈውን መከራ ድሮም ረስተነዋል።
ተፈናቃይ የጠለምት የነበርነው ተፈናቃዮች ወደ ቦታችሁ ትሄዳላችሁ ከተባለ እዚህ የነበሩት መከላከያ የሚመራው መከላከያ የሚያካሂደው ጉዳይ የነበረ መጥቶ መከላከያ መኪና ይዞ እዛ አሻገሩን። እዛ ከተሻገርን በኋላ አሁን ሀገራችን እችን ባማድሬ የምትባለው ወረዳ ጠለምቲ ገብተናል፣ በየቤታችን ገብተናል። የተፈጠረልን እድል ተመስገን እንላለን። ለዚህ የፈጠረልን መንግስቱ እናመሰግናለን።
ተፈናቃዮቹ ወደ ቀድሞ መኖሪያቸው ሲመለሱም በአካባቢው ሕብረተሰብና በመከላከያ ሰራዊት መልካም አቀባበል እንደተደረገላቸው ተናግረዋል። በቀጣይ ሰርቶ ለመለወጥና ሰላምን በጋራ ለማጽናት ቁርጠኛ መሆናቸውን በመግለጽ
ስጋት፣ አንዳንድ ነገሮች ምን ሊያጋጥመን ይችላል የሚል ሀሳብ በውስጣችን የየግል ሀሳብ ነበር። እንደ አጠቃላይ ሲታይ ግን ጥሩ ስንመጣም ጉዞም በጣም ጥሩ ነበር። መከላከያ ባለበት ታጅበን የመጣን፣ ህዝቡም እዚህ ስንገባ በጣም በጥሩ ሁኔታ አጅቦ በእልልታ በጭብጨባ ነው የተቀበለን። መከላከያ ራሱ ቆሞ፣ ፌዴራል ራሱ ከተከዜ ጀምሮ በስነ ስርዓት ቆሞ እኛን እስክናልፍ ድረስ ተንከባክቦ ወደዚህ ወደ ቦታችን አድርሶናል። በጣም ጥሩ ስሜት ነው የነበረን።
እዚህ ስንመጣ ጊዜ ህዝብ ይሁን መከላከያ በጥሩ ሁኔታ ነው የተቀበሉን። በጥሩ ሁኔታ ነው የተቀበሉን። በቃ እዚህ ከመጣን ይሄ የሚባል የጸጥታ ኮሽታ የለም።
መንግስታችን ድማ አሁን ትንሽ ነገር ከረዳን እንቸም ካለው አቅም ማለት ለህብረተሰቡ ሊረዳን፣ አሁን ለተፈናቃይ ይሁን አሁን ያለን ሰላም ካለ ሁሉ ይመለሳል ወደ ነበረበትን ጊዜ። አሁን ግጭት ከሌለም ሰላም ካለ ለሁሉ ነገር ሰላም ነው አስፈላጊ። ሰላም ካለ ድማ ሁሉ ይገኛል።
የጠፋውን ነገር እንድትተካው በቃ ሰላም ካለ ነው። ሰላም ካለ በአጭር ጊዜ ሰርተን ሁሉም ነገር መምለስ ይቻላል ማለት ነው። ሰላም ከሌለ ግን እንኳን ንብረቱ ሕይወቱም ከእቃ በታች እንደሆነ ነው አይተናል። ስለዚህ ወደፊት ሰላም ከሆነ ማለት ነው የጠፋው ምንም አይደለም። ከዚህ በላይ የበለጠ ሰርተን ማፍራት እንችላለን። በዚህ ነው የምናስበው።
ተፈናቃዮችን በመመለስ ሂደትም ሰላምና ደህንነታቸውን ከመጠበቅ ጀምሮ ወደ ቤታቸው ገብተው እንዲኖሩ የማድረጉ ስራ በመከላከያ ሰራዊቱ የተሰራ መሆኑን የ501ኛ ኮር ምክትል አዛዥ ኮሎኔል ደረጀ ኩምሳ ተናግረዋል።
ተፈናቃዩ ከገባ በኋላ በየቀየው ስለ መግባቱ check የማድረግ ነገር ነው። Check ስናደርግ ምንድን ነው፣ ቤቱን አግኝቷል ወይ፣ ንብረቱን አግኝቷል ወይ፣ የነበረው ሰው እንዴት ነው የተቀበለው የሚለውን ነገር check አድርገናል። Check ካደረግን በኋላ አሁን ባለው ሁኔታ የአስተዳደሩ የዚህ አካባቢ አስተዳደር ከስራ ውጪ እንዲሆን ስላደረግነው አንዳንድ ቅሬታዎች ቢነሱ፣ የሆነ ችግር ቢፈጠር የሚመለከተው አካል ስለሌለ ከሁለቱም የሀገር ሽማግሌዎች ጸጥታውን የሚከላከል ተፈናቅሎ ከመጣው አንድ ሰው፣ ከዚህ ካለው አንድ ሰው በየጎጡ በማድረግ፣ በየቀበሌው ደግሞ ሁለት ሁለት ሰው በማድረግ፣ በድምሩ እንደ ጎጡ ብዛት በአንድ ጎጥ ሁለት ሰው፣ አንድ ተፈናቅሎ የመጣ አንድ ደግሞ እዚህ ያለውን በማስቀመጥ ሰላሙና ደህንነቱ እንዲረጋገጥ ነው እያደረግን ያለ ነው።
የሰላም ስምምነቱን ተከትሎ ወደ መኖሪያ አካባቢያቸው የተመለሱት ተፈናቃዮች ጊዜያዊ የሰብአዊ ድጋፍ እንዲደረግላቸውም ጠይቀዋል።
ወደ ሜትሮሎጂ ዘገባችን እናምራለን። ኃይሉ ነገሰ ይጠብቃችኋል።
አመሰግናለሁ። በዛሬው ዕለት በአብዛኛው የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በአዲስ አበባ፣ አርባ ምንጭና ባህር ዳር ዝናብ ተመዝግቧል። በነገው ዕለት የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ የተስፋፋ የዳመና ሽፋን ይኖራቸዋል። ከዚህም ጋር ተያይዞ በትግራይ፣ አማራ፣ አፋር፣ ኦሮሚያ፣ ጋምቤላ፣ ቤኒሻንጉል ጉሙዝ፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያና ሲዳማ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም በትግራይ በብዙ ቦታዎቻቸው ከአማራ፣ ማዕከላዊ፣ ምዕራብ እና ሰሜን ጎንደር፣ ሰሜን ሸዋ፣ ሰሜንና ደቡብ ወሎ፣ ከኦሮሚያ ሰሜን ምዕራብ፣ ደቡብ ምዕራብ፣ ምስራቅ ቄለም፣ ሆሮ ጉድሩና ምስራቅ ወለጋ በ24 ሰዓት ውስጥ ከ30 ሚ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። ተደጋጋሚነት ያለው ከባድ መጠን ያለው ዝናብ እየተስተዋለ ስለሆነ ማህበረሰቡና የሚመለከታቸው አካላት አስፈላጊውን ጥንቃቄ እንዲያደርጉ ሲል ኢንስቲትዩቱ ይጠቁማል። በነገው ዕለት የሀገሪቱ ቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ አዲስ አበባ፣ አርባ ምንጭ፣ ደብረ ማርቆስ፣ ጅማ፣ ነቀምቴ ዝናባማ፣ ባህር ዳር፣ ሐዋሳ፣ ሐረር፣ ሰመራ ዝናባማ፣ በተመሳሳይ ጋምቤላ፣ ጎንደር ዝናባማ የአየር ሁኔታ ይኖራቸዋል። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ምሽት።